ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ አይንተ እግዚአብሔር አባቶቼ ካህናት፣ ለተልእኮ ምስጢር የምትፋጠኑ ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም የቃል ኪዳን ልጆች፣ የቅዱስ ሚካኤል ልጆች፣ አገልጋዮች፣ ምዕመናን እንደምን ሰነበታችሁ? እንደምን አደራችሁ? በቸርነቱ በምሕረቱ ብዛት ሳይተወን እርሱን ደስ በሚያሰኝ ስፍራ ቅዱስ በሆነው ዕለት ሥርዓተ አምልኮታችን እንድንፈጽም ያገናኘን ያሰባሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የሚያስተምር እግዚአብሔር ነው። የሚማር ከእግዚአብሔር የሆነ ነው። የዕለት ምግባችንን ስጠን ዛሬ ብለነው ነበርና ስብራታችንን ሊጠግን፣ ጉድለታችንን ሊመላ፣ የነፍሳችንን ጥማት ወደ እርካታ በደንገዝግዝ መስታወት የምንመለከተውንና በጨለማ ውስጥ ያለነውን በብርሃንና በትንሣኤ ሊያመላልሰን ቃሉን ያስተምረን ዘንድ ስርዓቱን ያሳየን ዘንድ አገናኝቶናልና እግዚአብሔር የተመሰገነ ይሁን። ሰው ሰራሽ ስለሆነ ከፍ ዝቅ ሲል የሰው ስራ መልአኬን በፊት እልካለሁ። ኦሪት ዘጸአት ምዕራፍ 32 ከቁጥር 35 ላይ ያለ ኃይለ ቃል ነው። መልአኬ በፊት ይሄዳል ይቀድማል። እግዚአብሔር ቅዱስ ቸር ልዩ አምላክ ነው። ቸርነቱ፣ ቅድስናው፣ ባህሪው፣ ምስጋናው እርሱ የራሱ ሆኖ እርሱ ለገለጠላቸው ለወደዳቸው ብቻ የሚገልጠው ደግሞ ክብር አለው። እግዚአብሔር ብቻውን ገናና ነው። ቅድም በዝማሬ ላይ ያዳመጥነው እንደ እግዚአብሔር ያለ ማንም የለም። ገናና ነው። ብቻውን ንጉሥ ነው። ያነገሰው የሌለ የባህሪ ንጉሥ፣ የሚሽረው የሌለ አልፋና ኦሜጋ፣ ያለ ትናንትና ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ነገ የማይባልለት ዳህራዊ፣ ከእስከ ተብሎ ዘመን የማይቆጠርለት አልፋና ኦሜጋ ብሉየ መዋዕል ዘመናትን የሚያስረጅ ነቢዩ ዳንኤል እግዚአብሔርን ሸምግሎ አየሁት አለ። ዘመናትን የሚያስረጅ አረፍተ ዘመናቱ የማይገደብ መሆኑን ሲናገር እንጂ በአይሁድ አንጻር እግዚአብሔርን በበሰለ ሰው አንጻር እግዚአብሔርን ተመለከትኩት ሲል ለዘመኑ እልፈት ለአኗኗሩም ደግሞ ፍጻሜ ኖሮት አይደለም። ይህ ባህሪውን በባህሪው ሰውሮ ከእስከ የማይባልለት አምላክ ቅድስናውን፣ ክብሩን፣ ልዕልናውን፣ እርሱነቱን ያውቃልና እግዚአብሔር ብቻውን ይሆን ዘንድ አልወደደም። አዳም ብቻውን ተፈጥሮ ሳለ እግዚአብሔር እንዲህ ብሎ ተናግረዋል። ሰው ብቻውን ይሆን ዘንድ ምን አይደለም፣ መልካም አይደለም። እግዚአብሔር ክብሩ፣ ልዕልናው፣ ስልጣኑ የባህሪው ነው። ማንንም ቢያዘጋጅና ቢፈጥር እግዚአብሔር ስልጣኑን፣ ባህሪውን፣ ቅድስናውን፣ ንግስናውን፣ አኗኗሩን ሊነጥቀው ሊሽረው የሚችል የለምና እግዚአብሔር ልፍጠር ብሎ ፍጥረታትን ልፍጠር ብሎ አሰበ። አስቦም አልቀረም፣ ፍጥረታትን ፈጠረ። በመጀመሪያው ዕለት መጋቢት 29 ቀን እግዚአብሔር ሊቃውንተ ቤተክርስቲያን እንደሚያስተምሩን በመጋቢት 29 ስነ ፍጥረት ፍጥረታት መፍጠር ተጀምረዋል። በዕለተ እሑድ በቀዳማዊ ሰዓተ ሌሊት እግዚአብሔር ጨለማ በምድር ላይ አጠቃላይ በስነ ፍጥረት ሂደት ጨለማ ይታይ ነበርና ብርሃን ይሁን አለ። በመጀመሪያ እግዚአብሔር ሰማይና ምድርን ምን አደረገ? ፈጠረ። በመጀመሪያው ዕለት በመጋቢት 29 ቀን እግዚአብሔር ሰማይና ምድር ይሁኑ አለ። ምድር ሲፈጠር በምድር ያሉ ሰራዊቶች አብረው ተፈጥረዋል። በምድር ያለ ሰራዊት አፈሩን ባህርየ ሥጋ የምንለው። ሰማይ ይሁን ሲል በሰማይ ደግሞ ያሉ የሰማይ ባህርያት ሰባቱ ሰማያት፣ በሰማያት የሚኖሩ መላእክት እግዚአብሔር በዕለተ እሁድ በመጀመሪያው ስነ ፍጥረት ቀን መላእክትን ፈጥሯቸዋል። እግዚአብሔር ፍጥረታትን ግብር እምግብር ሲፈጥር ከተገኘው ከአፈር የሰው ልጅ በዕለተ ዓርብ ያበጃጀዋል። መላእክትን ግን ቅዱስ ኤጲፋንዮስ ዘቆጵሮስ እንዳስተማረ እግዚአብሔር ባወቀ ከምን እንደፈጠራቸው አናውቅምና ራሱ ባለቤቱ አዘጋጅቷቸዋል። ቅዱስ ዳዊት አገልጋዮቹን ከእሳትና ከንፋስ ያዘጋጀ ይላል። ባህሪያቸውን፣ አገልግሎታቸውን፣ ርቀታቸውን፣ ፍጥነታቸውን መናገሩን እንጂ ከንፋስና ከእሳት የረቀቁ እሳትና ንፋሳት ይታያሉ፣ ይወሰናሉ። ንፋስ መጣ እንላለን። ንፋሱ መጣ ነፈሰ፣ የደረቀውን ሲያሰጣልን ወይም የተሰጣውን ሲያደርቅልን፣ ስንዴን ከገለባ ሲለይ፣ ሩቅ ያለን መዓዛን ሲያመጣ ንፋስ መኖሩን፣ የቆመውን ሲያወዛውዝ ንፋስ አለ እንላለን። ጥሬውን ሲያበስልልን፣ ጣዕም ሲሰጥልን፣ ደረቁን ልዝቡን ቅርጽ ሲያስይዝልን እሳት ጋለ፣ ተያዘ፣ ተደበደበ፣ ተጨበጠ እንላለን። እሳት ረቂቃን መሆናቸው ግን ንፋስን መጣ እያልን ብናየው አናየው፣ አንጨብጠው። እሳትንም ልክ እንደዛው መላእክት የማይጨበጡ የማይዳሰሱ ረቂቃን ናቸውና አገልግሎታቸውን ሲናገር ቅዱስ ዳዊት ከንፋስና ከእሳት ተዘጋጁ አለ እንጂ ነገር እንደ ቅዱስ ኤጲፋንዮስ ነው። እግዚአብሔር ባወቀ አዘጋጅቷል። ቁጥራቸው ከቋንቋ በላይ ነው። ዕለት ዕለት ከመንበሩ ይፈልቃሉ ብሎ ራእየ ዮሐንስ ላይ እንደተናገረው ለምስጋና የበዙ ብዙ መላእክትን አድርጎ እግዚአብሔር አዘጋጃቸው። ዛሬ የምናከብረው ህዳር 12 ቀን መላእክት ሹመት ያገኙበት ዕለት ነው። እግዚአብሔር የስርዓት አምላክ ነው። ነገሮች ሁሉ በሹመት በስርዓት ልክ ሙሴ በአንተ ስር ያሉትን 100 አለቃ፣ 50 አለቃ፣ 10 አለቃ አድርገህ አስተዳድር። በቤተ ክርስቲያን፣ ቤተ ክርስቲያን የስርዓት እመቤት ናት። ሲኖዶስ፣ መንበረ ፓትርያርክ፣ ወረዳ ቤተ ክህነት፣ ሀገረ ስብከት እያልን የማታውቁትን ለመዘርዘር አይደለም። ወይም እናንተ በምታውቁት ምዕመናን እድር፣ ዕቁብ፣ ሰንበቴ ስርዓት አለው አይደል? ሁሉም ስርዓት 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 አለው። በእናንተ ዘንድ ሁሉ በአገባቡና በስርዓት ይሁን ብሎ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ እንደተናገረው እግዚአብሔር የስርዓት አምላክ ነው። የምድር ስርዓት የተሰራው በሰማይ ስርዓት አንጻር ነው። መላእክትን የብዙ ብዙ የሆኑትን መላእክት በነገድ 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 እየከፈለ እግዚአብሔር ሹመትን በአለቃ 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 ያመቻችበት የሰጠበት ዕለት ነው። እንግዲህ መላእክት ለአገልግሎት፣ መላእክት የእግዚአብሔርን ክብር ሊገልጡ ፈጣሪያቸው እግዚአብሔር እንደሆነ አውቀው ለምስጋና ተፈጥረዋል። የተፈጠሩበት ዕለት ግን ከመካከላቸው ተሹሞ የነበረው አለቃቸው ብቻ እንዲሆን ከስራቸው በነገድ ያልተከፈሉ ሁሉንም መላእክት ለእርሱ እንዲታወቁለት የተሾመ ሳጥናኤል ነበረ። ከእኔ ጋር ናችሁ? ያው ሳጥናኤል ሰይጣን ነው። በቀድሞ ስሙ ሲጠሩት ይናደዳል ይባላል። አንድ የተሻረን መቶ አለቃ መቶ አለቃ ሲሉት ምንድን ነው? ማፌዝ ነው አይደል? ማፌዝ ነው። ተሽሯል። የወረደን የቀበሌ ሊቀመንበር እስቲ ፈርምልኝ ብትሉት ምንድን ነው? ለምን ትቀልድብኛለህ? ሳጥናኤልንም ሰይጣን ከሚሉ ሳጥናኤል ቢሉት ይናደዳል ይላሉ አበው። እግዚአብሔር ለዚህ ክብር መርጦ ሳለ ማለት ነው። አሐዜ መንጦላዕት ነበረ። መጋረጃ የሚከፍት የሚዘጋ፣ ለእግዚአብሔር የሚታረቅ የሚዘጋበት ኖሮት አይደለም። የቀረበው ምን ያህል መሆኑን ለመናገር ነው። ምን ያህል እግዚአብሔር አቅርቦት ነበረ። ረቂቃን የሆኑ መላእክትን እግዚአብሔር ለእርሱ እንዲራዱት ከፍ ሲያደርገው ራሱን ከፍ አድርጎ ተመለከተ ወደ ላይ። ወደ ላይ ሲመለከት ያየው የለም። ወደ ጎንም ወደ ግራም ሲመለከት ለእሱ በትህትና ዝቅ ያሉ መላእክትን አየ። ግዑዛን ስለነበሩ መላእክት፣ ግዑዛን ማለት የሚያስቡ፣ ማሰብ የሚችሉ፣ የሚመራመሩ ስለነበሩ ከየት መጣን? ማን ፈጠረን? ምን እንሰራለን? አገልግሎታችን የአጥቢያ የንጋት ኮከብ ሆይ በልቤ ወደ ላይ እወጣለሁ ትላለህ። የአጥቢያ ኮከብ የተባለው ዲያብሎስ ወደ ላይ አየና ወደ ላይ ሊወጣ አስቦ ከሁሉ በላይ አስገኙ ለተፈጠሩት ፈጣሪያቸው ለተገኙት አስገኛቸው እኔ ነኝ አላቸው። በዚህም ሰዓት ሰራዊተ ሚካኤል፣ ሰራዊተ ገብርኤል በአለቆቻቸው አንደበት የሚናገሩት አቋም አለ። ዲያብሎስ ወይም ሳጥናኤል ይህንን ሲናገር አዩትና ብዙዎች ከቃሉ ንግግር፣ አቀራረቡ ጭብጥ ይዘው አይተው አዎ ፈጣሪያችን ነው ብለው ሰገዱለት። አንዳንዶቹ ደግሞ ሊሆን ይችላል ላይሆን ይችላል ብለው ተጠራጠሩ። አንዳንዶቹ ደግሞ ዝም አሉ። ሰራዊተ ቅዱስ ሚካኤልና ሰራዊተ ቅዱስ ገብርኤል ግን ንቁም በበህላዌ እስክንረክበው ለአምላክ ነው። ባለንበት ቦታ ጸንተን ፈጣሪያችን እስኪታወቅ ድረስ እስኪገለጥልን ድረስ እንቁም አንስገድ አሉ። እግዚአብሔር ወዲያው ተገለጠላቸው። እግዚአብሔር ተሰውሯቸው አይደለም፣ ረቂቅ መሆኑ እንዲታወቅ ነው። መላእክት ረቂቃን ናቸው። ምንም ቢረቁ ግን የእግዚአብሔር ርቀት ቅድም እንዳልነው ነው። ምንም ቅዱስ ብንላቸው እንደ እግዚአብሔር ሊሆኑ አይችሉም። የሰው ነፍስ ከንፋስ ትረቃለች። ንፋስ ረቂቅ ነው። ከእንስሳት ነፍስ ግን አይረቅም። ከእንስሳት ነፍስ የሰው ነፍስ ትረቃለች። ከሰው ነፍስ ደግሞ መላእክት ረቂቃን ናቸው። መላእክት ምንም ረቂቃን ቢሆኑ በእግዚአብሔር ዘንድ ግን እንደ ኪሊማንጃሮ ተራራ ገዝፈው የሚታዩ ናቸው። ተግባብተናል። እግዚአብሔር ረቂቅ ነው። በእርሱ ዘንድ በእግዚአብሔር ዘንድ ግን ቁጥራቸው መጠናቸው ይታወቃል። አንዱ መልአክ በአንዱ መልአክ እስኪያልፍ ድረስ ረቂቃን ናቸው። ተራራን ሰንጥቀው ባህሩን ከፍለው ያልፋሉ። የሰው ልጆች እንዲጠብቁ ይገለጣሉ። የሰው ነፍስ ማየት እንዳትችላቸው ሆና ረቂቃን እንዲሆኑ አድርጎ እግዚአብሔር አዘጋጅቷቸዋል። ሲበቁ ግን ቅዱሳን ሲበቁ ከሚጠብቋቸው መላእክት እንኳን ይሰወራሉ። እነ ቅዱስ ጳውሎስ ከጠባቂያቸው መላእክት እስኪሰወሩ ድረስ ቅድስና ነበራቸው። እነ ቅዱስ ዮሐንስ አፈወርቅ ጠባቂ መላእክትን እንኳን ቁም እስከ ማለት ቅድስና ነበራቸው። የሰው ልጆች የተጠራንለት ክብር ለዚህ ቅድስና ነው። የእመቤታችን ክብር መላእክት ሁሉ ካላቸው ክብር ሁሉ በላይ ነው። አሁን እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ረቂቁ አምላክ ሲገለጥ ከበሩ። እግዚአብሔር ፍርድ ሰጠ። አምላክ ነኝ ያለው የሚካኤልና የቅዱስ ገብርኤል ሰራዊት እንዲታገሉት እንዲያስወግዱት ታዘዙ። ራዕየ ዮሐንስ ምዕራፍ 12 ቁጥር 13 ላይ በሰማይ ታላቅ ሰልፍ ሆነ ይላል። የዘንዶ ሰራዊትና የቅዱስ ሚካኤል ሰራዊት ተዋጉ፣ ታገላቸው። ነገር ግን ጣሉት፣ ወደ ምድሩና ወደ ጥልቁ ጣሉት፣ እነሱም ወደ ምድር ወረዱ ይላል። ክብራቸው ቅድስናቸው ተነስቶ ወደ ምድር አልወረዱም። በምድር ላይ የተጣለው ዲያብሎስ ኋላ የሰው ልጆችን ሲፈትን እንመለከተዋለን እና መላእክት በሰማይ ለእግዚአብሔር ምስጋና ሲያቀርቡ፣ በምድር ላይ ደግሞ የሰው ልጆችን ልመናና ጸሎት ወደ እግዚአብሔር ለማቅረብ ለአገልግሎት ምድራውያንንም እንዲያገለግሉ ተላኩ ብሎ ወንጌላዊ ቅዱስ ዮሐንስ በራእየ ዮሐንስ ላይ ሲያስተምረን እንመለከታለን። ወደ ጥልቁ ተጣለ፣ ተዋረደ። ያ የንጋት ኮከብ በልቤ ወደ ላይ እወጣለሁ ብሎ በከዋክብት ላይ ቤቴን ከዛም በላይ በአርያም ከአርያም በላይ ገናለሁ ብሎ ያሰበው ዲያብሎስ ተዋረደ። እግዚአብሔር ጠላታችን ያዋርደው። ማነው ጠላታችን? ማነው ጠላታችን? አዎ ክብር አለው እንደ ዲያብሎስ? እያከበርን ያለነው እኔና እናንተ። አንድ ባንክ የሚከብረው ገንዘብ ባስቀመጥነው ወይ ገንዘብ በተበደርነው መጠን። ገንዘብ ከተበደርነው ያ ባንክ ምን ይሆናል? እኛ ላይ እየወለደ ምን ያደርጋል? ዲያብሎስም እኮ ኃጢአትን በተበደርነው ቁጥር ከነወለዱ ነው የሚጠይቀን። ሐሜቱን፣ ዝሙቱን፣ ዘረኝነቱን፣ መለያየቱን፣ ጎጠኝነቱን በተበደርነው መጠን ወለዱን ይጠይቀናል። ከዚህ ሰው አንዳች ነገር አለኝ ብሎ ይከተላል ዲያብሎስ። አለኝ እስከ መጨረሻው እኮ ይወቅሳል። ገንዘቤን ወስዶብኛል ይመልስልኝ እኮ ከነወለዱ ያምጣው፣ የኔን መገለጫ ማን ውሰድ አለው? ከሳሽ፣ ስሙ ከሳሽ ነው። አዎና እግዚአብሔር ይጣልልን ስንል ከውስጣችን የእሱን ስራ ያርቅልን ማለት ነው። እሱማ ተዋርዷል እና በዛ ዕለት እግዚአብሔር ቅዱስ ሚካኤልን ከሁሉ መላእክት በላይ አድርጎ ሳጥናኤል ተዋርዷልና ቅዱስ ሚካኤልን እግዚአብሔር የመላእክት ሁሉ አለቃ አድርጎ ሾመው። ክብር ምስጋና ለእግዚአብሔር። የመላእክት ሁሉ አለቃ አድርጎ ሚካኤልን ሾመው። በዕለተ ዓርብ ደግሞ ሳጥናኤልም ያጣውን ማንም ያላሰባትን የሰው ልጅ ሕይወት ማነው ዘላለማዊ ሕይወት ያገኘ ዘንድ እግዚአብሔር በአርአያውና በአምሳሉ የሰው ልጅ ፈጠረ። የተፈጠረውን የሰው ልጅ ከገነት ጀምሮ እንዲጠብቅ ይህ መጋቢ ብሉይ አንቀጸ ምሕረት ቅዱስ ሚካኤል ተሾመ። በለመለመው መስክ እንዲያሰማራው እንዲጠብቀው፣ ሚስጥረ ሥላሴን እንዲያስረዳው እንዲያስተምረው ቅዱስ ሚካኤል ለአዳምና ለሔዋን ተሾመላቸው። ሊቃውንተ ቤተ ክርስቲያን እንደሚያስተምሩን አዳም ሔዋን ስትዘጋጅለት ዕጣን፣ ወርቅ፣ ከርቤ መላእክት ለአዳም ሰጥተውት ነበረ። አሁንም እንደሚገልጡት ሚስጥረ ሥላሴ ለአዳም ሲያስተምሩት የነበሩት ቅዱስ ሩፋኤል፣ ቅዱስ ገብርኤልና ቅዱስ ሚካኤል ነበሩ። እውነት ባለበት ሐሰት፣ ብርሃን ባለበት ጨለማ፣ እውነት ባለበት ሐሰት ለመንገስ ሩጫ አለውና በዛ መጠን እኮ ነው የመላእክትን አገልግሎት የሚያውቀው የተጣለው ሳጥናኤል የእባብን ማንነት ተዋህዶ አዳምና ሔዋንን ከገነት እንዲወጡ ይበትናቸው። እግዚአብሔር ይህንን መልአክ ቅዱስ ሚካኤልን ከሰው ልጆች እንዳይርቅ ለሰው ልጆች አጋዥ አገልጋይ እንዲሆን ሾሞታል። የገነነ የገዘፈ ቅድስናን የተላበሰ በእግዚአብሔር ፊት የተወደደ ታላቅ መልአክ ነው። አንቀጸ ምሕረት ነው። የምስጢር መልአክ ነው። መልአከ ምክሩ ለልዑል የልዑል ቅርቡ ምክሩን የሚገልጽበት ብለን ሐሳቡን እግዚአብሔር የሚገልጽበት ብለን የምንናገረው ቅዱስ ሚካኤል በክንፉ ላይ የእመቤታችንን ምስል የቅዱስ ሚካኤል ክንፍ ላይ የእመቤታችንን ምስል አኑሮበት ነበረ። ቅዱስ ሚካኤል በተገለጠበት የእመቤታችንን ለአበው ተስፋቸው እንደሆነች የአበው የነቢያት ተስፋቸው እመቤታችን መሆኗን በተገለጠ መጠን ይገልጽ ነበረ። መላእክት ረቂቃን ናቸው። ከዛ ርቀታቸው ፍጥነታቸው ለመናገር ክንፋቸውን ለአገልግሎት የተሾሙ መሆናቸውን ለመግለጽ ልብሰ ተክህኖ እንደለበሱ ተደርገው ይሳላሉ። ካህናት አገልጋዮች፣ ነቢያት ተናጋሪዎች፣ ሰባኪ ሐዋርያት፣ እንዲሁም ምስጢር ገላጭ መንፈሳውያን ናቸውና ለአዳም ሲወድቅ የእመቤታችንን ምስል አሳይቶት ነበር። ለነቢያት ሊራዳቸው ሲመጣ የእመቤታችንን ምሳሌ ምስል ያመለክታቸው ነበረ። ቅዱስ ሚካኤል መልአከ ምክሩ የሚባለው እግዚአብሔር በሕሊናው ያሰበው ሐሳቡን የሚገልጽበት መልአክ ነበረ። ቅዱስ ሚካኤል አንቀጸ ምሕረት እና መጋቢ ማነው ኅዳር 12 ቀን የተሾመበት። በአንጻሩ በግብፅ ሀገር ለንግድ ተሰማርተው የነበሩ ሰዎች ሩቅ መንደር ለመጓዝ በባህር ላይ ሲጓዙ እግዚአብሔርን የሚያውቁ የሚያመልኩ ነበሩና በባህር ላይ ሲሄዱ ዲያብሎስ ፈተናቸውና ማዕበሉ ሲነዋወጥ ቅዱስ ሚካኤል ሆይ እርዳን እርዳን ብሎ ሲጮሁ እግዚአብሔር የመላእክት አለቃ ቅዱስ ሚካኤል ልኮ መርከቡን ከንጽጽታ ሰዎችንም ከሞት ያዳነበት ዕለት ነው። ለአባታችን ለኢያሱም የተገለጠበት ዕለት ነው። በዚህ ዕለት ግብፅ በምትባል ሀገር በላም ምስል ያመልኩ የነበሩ ሰዎች በላም ምስል እያመለኩ ለዘመናት አምልኮታቸው ጣዖት ሆነባቸው። ዛሬ የክርስቲያን ሀገር ናት ብለን የምንጠራት ግብፅ ክርስትናን በመቀበል ከኢትዮጵያ አትቀድምም ነበረ። ሐዋርያው ቅዱስ ማርቆስ ለማስተማር ሲገባ በላም አንጻር ምስል ሰርተው ያመልኩ ነበረ። ማርቆስ ዘአንበሳ የሚባለው በበረሃ ላምን ሲያገኝ አንበሳ በክርኑ ገድሎ እንደሚመገበው የጣዖት የላምን ጣዖት አምልኮት በትምህርት ወንጌልነት ሰብኮ ያራቀው ቅዱስ ማርቆስን የረዳውና በዛ ውስጥ የነበረውን ክፉ መንፈስ ያራቀለት ያስወገደለት ቅዱስ ሚካኤል ነው። ለዚህ ነው ኅዳር 12 ቀን እኛ አባ ማቴዎስ አባ ዮሐንስ የምንባል እንድናከብረው ሆነናል ብለው ግብፃውያን አባቶች የሚናገሩት። በኅዳር 12 ቀን ክፉ ጣዖት የሚያመልኩ የነበሩ ግብፃውያን ወደ አምልኮተ እግዚአብሔር የተመለሱበትም ዕለት ነው። ቅዱስ ማርቆስ የግብፅን ክርስቲያኖች ገብቶ ስለ እግዚአብሔር ማዳን መስበክ የጀመረበትም ዕለት ነው። የሐዋርያው ቅዱስ ማርቆስ በረከቱ በሁላችን ላይ ይደርብን። እግዚአብሔር ቅድም የተናገርነው ኃይለ ቃል አለ። ለሊቀ ነቢያት ለሙሴ እንዲህ ብሎ ተናግሮታል። መልአኬ በፊትህ እልካለሁ፣ መልአኬ በፊትህ ይቀድማል። በፊትህ ምን ይሆናል? ይቀድማል። ለሙሴ ነው የተናገረው። ሙሴ እጓለ ማይ ማለት ከውሃ የተገኘ ማለት ነው። እግዚአብሔር አስቀድሞ ሙሴ በኋላ ላይ ወገኖቹን ነፃ እንዲያወጣ ውሃ ውስጥ እንዲጣል በዘመኑ ሲወለድ ወንድ ልጅ ከተወለደ ይገደል የሚል ሕግ ወጥቶ ስለነበረ ከፈርዖን ወላጆቹ የምታዋልዳቸው ሴት መልኩን አይታ የደም ግባቱ መብረቅረቁን አይታ እንዳይገድሉት ፈርታ እኔስ ማንን አዋለድሽ ስባል ሴት አዋለድኩኝ እላለሁ፣ ወይም ሴቲቱ መውለድ አልቻለችምና እምቢ አልቻለችም፣ ጥያት ሄድኩኝ፣ ጽንሱ ሞተ ተበላሸ ብዬ እመሰክራለሁ። እናንተ ግን በመንደራችሁ በቤታችሁ ውስጥ ይህን ወንድ ልጅ እንዳታሳድጉት አለቻቸው። ሙሴ ሲወለድ መልኩ ያብረቀርቅ ነው። በችኮላም ስላዋለዱት አንዱ ፈቃድ እግዚአብሔር ነውና ምላሱ ኮልታፋ ሆኖ አደገ። ወዲያው እንደተወለደ እናትየው ምን አደረገች? ውሃ ውስጥ ጣለችው። ቅርጫት ሰሌን ሰርታ በውሃ ውስጥ ጣለችው። የእግዚአብሔር ጥበብ አይገርም? ውሃ ውስጥ ጣለችውና እህቱም ታያለች፣ እናትየውም ታያለች። እናትየው አላስችላላት። የፈርዖን ደንገጡር በቤተ መንግስት ውስጥ የሚያልፍ ውሃ ስለነበረ የጥንት ነገስታት ቤቶቻቸውን የሚሰሩት ልክ እንደ ዛሬ ባለጸጎች ባህር ዳር ባህር አጠገብ ቤት ይሰራል። ወንዙ በቤተ መንግስት ውስጥ ያልፍ ነበረ። ሀገራችን እንኳን ቤተ መንግስቱ የተቆረቆረው ምን ስር ነው? ፍል ውሃ ስር ነው። ውሃ የሚያልፍበት አካባቢ ይወዱታል። እና ውሃው ስር ወንዝ ዳር ነበር ቤተ መንግስቱ የተሰራው። የግብፅ የአባይ ውሃ የሚያልፍበት እዛ ውስጥ ሰርተው ነበረ የፈርዖንን መኖሪያ። የፈርዖን ደንገጡር በውሃው ዳር ልትዝናና አንድ ልትታጠብ ስትሄድ በቅርጫት የተጠቀለለ የሚያለቅስ ሕፃን ልጅ ሰማች። ልጅ እንቢ ብሏት ነበር ይላሉ ሊቃውንት። ልጄ ብላ ልታሳድገው ልጅ ሰጠኝ ብላ በኩራት ለመናገር ልጅ አለማግኘት በኦሪት የመቀሰፍ ምልክት ነበረ። ለዚህ ነው እና ልጅ አላገኛችሁም ብለው ሲሳለቁባቸው የነበሩት። በአንጻሩም ዲያብሎስ እግዚአብሔር ከልጅ ልጅ ተወልጄ አድንሃለሁ የሚለውን የአዳምን ቃል ኪዳን ጽንስን በማጨናገፍና ልጅ ባለመስጠት ነበረ። አብርሃም ከሳራ ልጅ አጥቶ ወደ አጋር ሄዷል። ይስሐቅ ከነ ርብቃ ልጅ አጥተው ነበረ። እግዚአብሔር የጊዜው ጊዜ ሲደርስ ግን በእርጅናቸው ዘመን ጎብኝቷቸዋል። ዘርን ለማትረፍ ብዙ ቅባቶችን ገንዘብ አድርገው ነበር እንደ ቅዱስ ዳዊት። እኛ በሰው ሰውኛው እንደምናስበው አይደለም። ይህች የፈርዖን ደንገጡር ልጄ ነው ብላ ልታሳድገው ሙሴን ይዛው ሄደች። እናትየው ግን አላስቻላትም ነበርና በቤተ መንግስቱ የሚቀርቡ ሰዎችን እየማለደች እንደው በቤት ጠራጊነት፣ በውሃ አቅራቢነት፣ በልጅ አሳዳጊነት ቅጠሩኝ አለች። ቅጠሩኝ ማንን ለመንከባከብ ነው? እግዚአብሔር ባወቀ ሙሴን እግዚአብሔር በፈርዖን ቤተ መንግስት ውስጥ እናቱ እንድታሳድገው አደረገ። አሳዳጊ ናት እናቱ። ተመልከቱ፣ እናቱ አሳዳጊ ተብላ ነው። እናቱ አሳዳጊ ተብላ ተሾመች። ለምን? በሰው ሰውኛው ሰው ምክንያት ስለሚፈልግ። ይህን ምስጢር በአዲስ ኪዳን እናገኘዋለን። ዮሴፍ እመቤታችንን እንዲጠብቅ ተሾመ። ተመልከቱ፣ እግዚአብሔር ሙሴን ለመጠበቅ እናቱ እመቤታችን እንድትጠበቅ ደግሞ ዮሴፍን። ሙሴን ያለ እናት ቢያገኙት አስተዳደጉ ጥሩ አይሆንም ነበር። እመቤታችን ቅድስት ድንግል ማርያም በመንፈስ ቅዱስ ግብር ክርስቶስን ጸንሳ ስትገኝ በዕብራውያን ልማድ ያለ ወግ የጸነሰች ወይም ያረገዘች ሴት ብትገኝ ተደብድባ ምን ትሆን ነበር? ስርዓቱ ትገደል። እግዚአብሔር ሲጠብቃት አረጋዊውን ሽማግሌውን ዮሴፍን ምን አድርጎ አስቀድሞ አስጠበቀ? በቃ እጮኛ ተባለ። እጩ ማለት ምን ማለት ነው? አንድ ሰው ለፓርላማ እጩ ነው። ምንድን ነው? ተጠባባቂ ማለት ነው። ኧረ ተው እንጂ አማርኛ እዚህ ሰፈር የለም። ተጠባባቂ ነው።
ተግባብተናል። ጠባቂ ተጠባባቂ መቼ ያበቃል? ክርስቶስ ሲወለድ። ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ። እጮኛ የሚለው ክርስቶስ እስኪወለድ ነው። አበቃ። ከዛ ወዲያ እናቱንና ሕፃኑን ይዘህ ሽሽ። ዮሴፍ አለቀ። ትልቅ ክብር አለው። አረጋዊ አባት ነው። ክብሩ የሚነገረው የሚነገርለት ያን ያህል ክብር ብቻ ነው። ተግባብተናል። ዮሴፍን እንዲጠማለው ሙሴን እናቱ በጥበብ እንዲጠብቅ እግዚአብሔር እንዳደረገ እመቤታችንም እንድትጠበቅ ያደረገበት ምስጢር አንድ አይነት አካሄድ ስለሆነ ነው ያነሳው። አሁን ሙሴ እግዚአብሔር በፈርዖን ቤተ መንግስት ውስጥ ያሳድገዋል። አንዳንዴ እኮ ፈርዖንና ሙሴ ጠላቶች ናቸው። ሰውነት ጠላትነት አላደረጋቸውም። የሙሴ መንፈስና የፈርዖን መንፈስ ለየቀል ነው። ሙሴ እግዚአብሔርን የሚያውቅ፣ ፈርዖን ደግሞ እግዚአብሔርን የማያውቅ ልበ ደንዳና ደንዳና። በአንድ ቤተ መንግስት ውስጥ የገነነው ፈርዖንና የሚያድገው ሙሴ በአምልኮት ልጆች ነበሩ። እናትየው በስጋ ብቻ በሚቀርብላት የቤተ መንግስት ያማረ የጠራ ምግብና መጠጥ ሳይሆን እግዚአብሔርን መፍራት ታስተምረው ነበረ። ወላጆች ለልጆቻችን ልናስተምራቸው የሚገባ ቁም ነገር ነው። ቅድም በሚስጥረ ቁርባን የትም ቦታ ላይ ነው፣ እዚያ አጥቢያ ላይ ብቻ አይደለም። ልጆች ለመቁረብ መጥተው ወላጆች ስለማይቀድሙ፣ ወላጆች እየቆረቡ ስለማያሳዩአቸው ለልጆች እዚህ ሲመጡ ምን እንደሆነ አያውቁት። ለልጆች ይሄ በየሱቁ የምናገኘው ምግብ ብቻ አይደለም መጋት ያለው፣ ወይም ደግሞ በየትምህርት ቤቱ ይገባቸዋል ብለን ከትምህርት ቤት ትምህርት ቤት ማቀላበጥ አይደለም ቁም ነገሩ። እግዚአብሔርን መፍራትንና ሃይማኖትን ልናስተምራቸው ይገባል። ሙሴን እናቱ እግዚአብሔርን መፍራት የወገኗን ታሪክ ታስተምረው ነበር። እስቲ ስንቶቻችንን የሀገራችንን ቋንቋችን አንደበታችን የፈታንበትን ቋንቋ ለልጆቻችን እናስተምራቸው፣ ታሪካችንን እናስተምራቸው፣ ፍቅራችንን ለነገሩ ምን ፍቅር አለ? ምን አንድነት አለ? የተወጋገዝን የተለያየን በአሽሙር የምንነጋገር በጠላትነት እርስ በእርሳችን ስለትን የምናዘጋጅ ሰዎች ለልጆቻችን ምን የምናወርሰው ነገር አለ? የተለያየች ቤተክርስቲያንን ልናወግዝ ልናስተላልፍላቸው እኮ ነው የምንጠራቸው ልጆቻችን። የተወጋገዙ ካህናት ያሏትን ቤተክርስቲያን ልናወርሳቸው ነው። ይህ ታሪክ ቢቆም አይሻልም? ክርስቲያኖች አሁን የትናንትናዋን የቤተ ክርስቲያኒቱን ንጹሕ ታሪክ፣ የቤተ ክርስቲያኒቱን ንጹሕ ትምህርት፣ የቤተ ክርስቲያኒቱን ንጹሕ አንድነት ለልጆቻችን እንደ ሙሴ እናት ከጡት ጋር፣ ከጥጦ ጋር፣ ከቀለሙ ትምህርት ጋር፣ ከልብሱ ጋር፣ ከምግቡ ጋር እናቅርብላቸው። ፈርዖንን ድል የሚያደርግ ቅዱስ ሚካኤል የሚረዳው ሙሴ ያድጋል፣ ሙሴ ያድጋል፣ ሙሴ ያድጋል። አሁን ቤተ ክርስቲያን ሙሴ ትፈልጋለች። መሪ ሙሴን የምትፈልግበት እናት ያሳደገችው ሙሴ፣ ያለ እናት ያደገውን ሙሴ አይደለም፣ እናት ቤተ ክርስቲያን ያሳደገችውን ሙሴ ከግብፅ ሽንኩርት ይልቅ፣ ከግብፅ ጮማ ይልቅ፣ ከፈርዖን ቤተ መንግስት ይልቅ የእግዚአብሔርን ብድራት አድንቆ ትኩር ብሎ የሚመለከተውን ሙሴን ቤተ ክርስቲያን ትፈልጋለች። ወገኖች፣ ሙሴ ይላል በዕብራውያን መልእክቱ ምዕራፍ 11 ቁጥር 23 ላይ ቅዱስ ጳውሎስ እንዲህ ብሎ ተናገረ። ሙሴን እናቱ ስላስተማረችው የፈርዖን ልጅ ተብሎ ነበር። ደንገጥሩ ስላገኘችው የፈርዖን ልጅ ተብሎ ነው ያደገው ሙሴ። የፈርዖን የልጅ ልጅ ከሚባል ይልቅ የማንን ብድራት ተመለከተ? የክርስቶስን ብድራት አተኩሮ ተመለከተና የወገኖቹን መከራ አስቦ ከወገኖቹ ጋር መከራ መቀበልን መረጠ አለ። ሙሴ የፈርዖን የቤተ መንግስት የአምባገነኑ የፈርዖን ልጅ ከሚባል ይልቅ ያማረውን እየተመገበ ያሰበው የስልጣን ኮርቻ ላይ ተቀምጦ ነገ አልጋ ወራሽ ሆኖ ከሚገንበት ስልጣን ይልቅ ከወገኖቹ ጋር መከራ መቀበልን መረጠና ፈርዖንን እምቢ አለ። እግዚአብሔርን እሺ አለ። ከየት አወቀው? እግዚአብሔር በባህር ውስጥ የጠበቀው፣ ከሞት ያዳነው፣ በእናቱ አንጻር የታደገው ቅዱስ ሚካኤል አንደበትና ሕይወት ሆኖት ያስተምረው ነበረ። በሙሴ እናት አንጻር ታሪክ ሲነግሩን እናት አባቶቻችን ሊቃውንት መላእክትና ሴቶች እናቶች አንድ ናቸው። በምድር ላይ ያሉ መላእክት እናቶች ናቸው። እናቶች ለልጆቻቸው ፍጹም እንክብካቤ ፍጹማን ናቸው፣ ይንከባከባሉ። መላእክት ልጆችን እንዲንከባከቡ ነበር። ቅዱስ ሚካኤልን ማነው ሙሴን ከእናቱ ጋር ያሳደገው ቅዱስ ሚካኤል ነበረ። እግዚአብሔር ሙሴ በአንዳቸው ቀን ጠርቶት በል ለወገኖቹ መከራ አሳይቶት በፈርዖን ቤተ መንግስት ውስጥ ከመኖር ይልቅ ከወገኖቼ ጋር መከራ ተቀብለህ ነፃ ብታወጣ እኔ ከአንተ ጋር እሆናለሁ አለው። ሂድና ፈርዖንን ቤተ መንግስት ውስጥ ሙሴ ሲገባ ማነህ ወዴት ነህ ብሎ የሚጠይቀው የለም እና ሄደ ፈርዖንን እንዲህ በለው አለው። አይ አምላክ እግዚአብሔር ሆይ እኔ ፈርዖን ፊት መቆም እችላለሁ፣ ፈርዖን ፊት ግን መናገር አልችልም። ነገስታት ፊት ቢናገር አፈቀላጤ። ለዚህ እኮ ነው ብዙ ጊዜ የተሾሙ ሰዎች ፊት ብዙዎቹ እንብላ ባዮች ይሰበስባሉ። ነገስታት ሲሞቱ ነገስታት አይሞቱም። ሹመኞች ሲሞቱ ሹመኞች አይሞቱም። በዙሪያቸው ያሉ ሰዎች ናቸው የሚሞቱት። ተግባብተናል። ሰው ሲሾም ወዳጁ ይበዛል፣ ሲሻር ዘመድ አይኖርም። አልቦ ዘመድ ጊዜ ተዋልዶ፣ አልቦ ዘመድ ጊዜ ተዋልዶ የሚል ቅኔ አለ። በውርደት ዘመን ዘመድ የለም። ዘመድ ባዕድ ይሆናል። ዘመድ ባዕድ ይሆናል። ሰው ሲሾም ብዙ ዘመድ ይመጣል። የገሌ ዘሩ ዘመድ የገሌው የጎረቤቱ እያለ ሰው ይመጣል። ሲሻር ግን ዘመድ ይከዳል። ክርስቶስ ሲያዝ ወዳጆቹ ደቀ መዛሙርቱ ከድተውታል። ዘመድ ዮሐንስ ወልደ ነጎድጓድ፣ ዘመድ ዮሐንስ ወልደ ነጎድጓድ ነው። ከእናቱ ከእመቤታችን ጋር ያልተለየ እስከ መጨረሻው ያልተለየው ዘመድ ዮሐንስ ዮሐንስ እና የእርሱ እንድንሆን ነው የሚያስፈልገው። አሁን ነገስታት ፊት መናገር አልችልም አለ ሙሴ። ሂድ እኔ አንደበት እሆናለሁ፣ መልአኬን በፊት እልካለሁ ይቀድማል። የቅዱስ ሚካኤል ተራዳኢነት እንዲያ ነውና የሙሴን አንደበት ፈታው። የሙሴን አንደበት ኮልታፋው መናገር የማይችለው ቃላት የማያስተካክለው ሙሴ እግዚአብሔር መልአኩን ልኮ ሚካኤል አንደበት ሆነለት። ኮልታፋ የሆነበት ሲያዋልዱት አንድም ፈርዖን በቤተ መንግስት ውስጥ ሲኖር ሙሴ አብሮት ያድግ ነበር። እናትየው ትነግረዋለች ስለ ፈርዖን፣ ይሄ እኮ እግዚአብሔርን የማያመልክ ነው። እኛ እኮ እስራኤላውያን ነን፣ የአብርሃም ዘሮች ነን፣ የተቀደስን ዘሮች ነን። እሱ ግን የእኛን ወገኖች ይኸው እየገደለ ነው፣ ወንዶች እንዳያድጉ ከጭቃ ጋር እያቦካቸው ነው፣ እንዲህ እየሞቱ ነው ብላ ትነግረው ነበር። አንድ ቀን ሙሴ ገና 12 13 ዓመት ሲሞላው ተነሳና ፈርዖንን በጥፊ መታው ይላሉ አባቶች። በጥፊ መታው። ይሄ አለ ፈርዖን ልቦ ያውቃል፣ ልጁ እንዳይደለ ያውቃል። ምን ቢያውቅ ነው የመታኝ? የጸፋኝ ለምንድን ነው አለ። ለምንድን ነው ይገደል በሰይፍ ይሰጠቃል? ኧረ ይሄ ውሃና እሳት የማይለይ ነገና ከነገ ወዲያን የማይለይ ምን አውቆ ይገደል ትላለህ? ፍርድ የምታስተካክል ጠቢብ ሰው አይደለህምን አሉት። እግዚአብሔር አንዳንድ ጊዜ ሲጠብቅ እንዲህ ነው። ወዳጆቹን በአንድም በሌላም ይጠብቃል። እነ ገማልያልን ያስነሳል። እግዚአብሔር የሚጠብቅበት ብዙ ሚስጥር አለ። የሞት ፍርድ እኮ ተፈርዶባቸው ብዙዎች ወይ ቀኑ ይጨልማል፣ ወይ ታሪክ ይለወጣል፣ ወይ መንግስት ይለወጣል። ንጹሐን ሲሆኑ እግዚአብሔር እንዲህ ነው። አለቀ ደቀቀ በተባሉ በመጨረሻው ሰዓት የሚያመጣው ትልቅ ድንቅ ታሪክ አለ። አሁን ሙሴ ሰይፍ ተዘጋጅቶለት ሳለ ኧረ ምንም አያውቅም፣ ኧረ ያውቃል፣ እሳትና እስቲ ውሃ እናቅርብለት ይለያል ወይስ አይለይም አለ ፈርዖን። ሙሴ ይለያል፣ እሳት ያውቃል፣ ውሃም ያውቃል። እጅህን ወደ ፈለግከው ስደድ ሲባል ሙሴ ወደ ውሃው ሊሰድ ሲል ቅዱስ ሚካኤል እጁን አንስቶ ወደ ምን ወሰደው? ወደ እሳት ወሰደው። አነሳና ጎረሰው። ምላሱ ኩምትር ብላ ቀረች። ተግባብተናል። እሳት ውስጥ ቢከት ማነው እሳት ውሃ ውስጥ እጁን ቢከት ያውቃል ተብሎ ምን ሊደረግ ነበር ሙሴ? እግዚአብሔር በሙሴ ውስጥ ዓላማ ስለነበረው ቅዱስ ሚካኤል እጁን ወስዶ ወደ እሳት ውስጥ። አንዳንድ ጊዜ እንዲህ ጸልየን እንዲህ ስናገኝ እግዚአብሔር ተለይቶናል እንዳንል እግዚአብሔር ነገ ያደርገው ዘንድ ያለ ነገር አለ። እግዚአብሔር ሁል ጊዜ ትናንሽ ነገሮችን ማስቀረት ልማዱ ነው። ትልቁን ነገር ሊሰጠን ሲፈልግ ትንሹን ነገር ይተዋል። ዳረጎትን ትቶ ምሳ መስጠት ይቻላል። እግዚአብሔር ያሳድራል። ለጊዜው ማመሻሸት አይደለም። እግዚአብሔር ጋር ማደር አለ፣ መኖር አለ፣ ቅድስናው አለ። እሱን መመልከት እስክንችል ድረስ ለአስረኛው ማዕረገ ቅድስና የተጠራን ሰዎች ስለሆን ለጊዜያዊው ጥቅም እግዚአብሔር አለ የለም ብለን እንዳናማርር ያስፈልጋል። ይሄ ዝናብ በዘነበ ፀሐይ በወጣ ቁጥር ባጣን ባገኘን ቁጥር ማልቀስና መሳቁ አይደለም ክርስትና። የተጠራንለት የነገ ሕይወት ስላለ ዛሬ ላይ ምናልባት አንደበታችን እጃችን ወደ እሳት የተሰደደ ከሆነና እግዚአብሔር የልመናዬን ጸሎት አልሰማኝም ብለን እንድናማርር የሚያስችለን ምንም አይነት ማጉረምረም በውስጣችን ሊኖር አይገባም። እግዚአብሔር የወደደውን ያደርጋል። ዛሬ ጠላቶቻችን ቢቀድሙ፣ ዛሬ በሃይማኖት የማይመስሉ ሰዎች ገነው ቢታዩ፣ ዛሬ ብዙዎችን ደም የሚያፈሱ በኃጢአት ደም የሰከሩ ሰዎች ቢገኑ፣ ጊዜው የእግዚአብሔር ነገር ስለሆነ ዛሬ ላይ ባለው ማንም ሰው እንዳይማረር፣ ማንም ሰው ይትበሉ ለጌሰም ነገ ምን ይሆናል አትበሉ። ስለ ነገ አታስቡ። ነገ የማን ምስጢር ናት? የእግዚአብሔር ምስጢር ናት። እግዚአብሔር ነገ ያደርግ ዘንድ ያለው አንዳች ነገር በሙሴ እግዚአብሔር ያደርግ ያለው አንዳች ነገር ስላለ ዛሬ ቅዱስ ሚካኤል ሙሴን ወደ እሳት ውስጥ ላከው። ኋላ ላይ ወደ ሙሴም ሲላክ ማነው ወደ ፈርዖን ሲላክ አንደበቱን የፈታለት ይኸው ቅዱስ ሚካኤል ነው። ፈርዖንን ሄዶ ሕዝቤን ልቀቅ ብሎሃል እግዚአብሔር። አልለቅም አለ። ልቀቅ ብሎሃል አልለቅም አለ። የእግዚአብሔርን ሕዝብ አልለቅም አልለቅም። አንድ አባ መሸበከንቱ የሚባሉ ነበሩ በሕይወት ያሉ እንግዲህ አሁን የሉም። እና እስቲ ያገባችሁ እጃችሁን አውጡ አሉ። አንዳንዱ ሰው ጥቂት አወጣ፣ አንድ ሰው አላወጣም ነበር። እና አንተ ለምን አላወጣም አግብተሃል ሲባል አላገባውም። ማን ነው ያላገቡትም ሲያወጡ አላወጣም፣ ያገቡትም ሲያወጡ አላወጣም። ከሁለት አንዱ መሆን አለበት። ሁለቱም ላይ አላወጣም። አንተ ምነው እጅህን አላወጣህም? አይ ጨንቆኝ ነው አለ። ምነው አግብቻለሁ እና ለምን አላወጣህም? አይ እንደነሱ አይደለም የኔ ትዳር አለ። አራርቆ መውለድ እንደሚባለው አራርቆ አግብቷል። አንድ ከዛ መንደር፣ አንድ ከዚህ መንደር፣ አንድ ከዚህ መንደር ሰባት ሴቶች አግብቷል። ሰባት አግብቼ ነው ሲል ኧረ ሕዝቤን ልቀቅ ብሎሃል እግዚአብሔር አለ። እና የእግዚአብሔርን ሕዝብ ይዞ ነበር ብዙ እንግዲህ እና እግዚአብሔር ሙሴን ልኮት ሕዝቤን ልቀቅ ብሎሃል አለቅም። ልቦናው ደነደነ ደነደነ። ኋላ ላይ ሙሴ ለወገኖቹ መከራ እንዲመለከት አደረገና ወደ ወገኖቹ ልኮ ለነፃነት ለአርነት ሕይወት ኑ፣ እግዚአብሔር ከአባቶቻችን ጋር ነበረ። ወገኖቻችን በከነዓን እንዳይራቡ አባታችን የዮሴፍን ኋላም የያዕቆብን ለበረከት ወደዚህ ምድር ልኳቸው ነበረ። አሁን ግን እግዚአብሔር ምድራችንን ስለባረከ እች ምድር እግዚአብሔርን የማታውቅ ስለሆነ አሁን ለቀን እንውጣ አላቸው። ሙሴ በኮልታፋ አንደበቱ የነበረውን ላይ አንደበቱን የለወጠለትን ቅዱስ ሚካኤልን አስቀድሞ ሕዝቡን ይዞ ከግብፅ ባርነት ነፃ መውጣት ጀመረ። ብዙ ታሪክ ነው። 40 ዘመን ፈጅቷል። ብዙ ዘመን መፍጀት የለብንም። ሕዝቡን ይዞ ሲወጣ ታዲያ ሙሴን ከፈርዖን ሰራዊትና ከፈርዖን ግርማ ይልቅ ያስቸገረው ፈተና ነበረ። የሚመራቸው ሕዝቦች ለነፃነት የተጠሩት ሕዝቦቹ ራሳቸው ፈተኑት። ሙሴን ራሱ ፈተኑት። አንዳንድ ጊዜ የውጭ ፈተና ውስጥን ያጠነክራል። የውስጥ ፈተና ከባድ ነው። ሙሴ እግዚአብሔር ከአንተ ጋር እሆናለሁ፣ ለፈርዖን አሳልፌ አልሰጥህም፣ በሚያስደንቅ ብርሃን እቀድምልሃለሁ፣ እከተልሃለሁ ብሎታል እግዚአብሔር። የእግዚአብሔር ቃል ኪዳን የማይታበል እግዚአብሔር የማያደርገውን አይናገር የተናገረውን አያስቀር ነውና እግዚአብሔርን አምኖ ሕዝቡን ይዞ ሲወጣ ሕዝቡ ግን መንገድ ላይ ሰለቻቸው። ለነፃነት ተጠርተው ባርነት ይብቃችሁ፣ ነፃ ልትወጡ የተመረጣችሁ የአብርሃም የይስሐቅ የያዕቆብ ዘሮች ናችሁ ተብለው እግዚአብሔር የማትጠፋውን ዘር በረከትን የምታፈልቀውን ዘርን ሊያወርሳችሁ ይጠራችኋል፣ ኋላም መንግሥተ ሰማያትን ያወርሳችኋል ብሎ በሃይማኖትም በሀገርም ክብር ሲጠራቸው መንገድ ላይ አጉረመረሙ። ሲርባቸው ሲጠማቸው እግዚአብሔርን ብሎ ፈጣሪ ሙሴ ብሎ መሪ አሉ። አጉረመረሙ አጉረመረሙ አጉረመረሙ። እንደው አንተን ከመከተል የግብፅ ሽንኩርት ይሻላል አሉት። በድካማቸው ልጆቻቸውን ከጭቃ ጋር እያቦኩ የግብፅን ፒራሚድ ይገነቡ የነበሩ ሰዎች በልጆቻቸው አጽም ላይ እንደ ምግብ እየቆጠሩ በዛ ተማማሉ። የፈርዖን አገዛዝ ይሻለናል አሉ። በኮሬብ በምኞት ውሃ ሰከሩ። በዝሙት እርስ በርሳቸው ረከሱ። በአምስት አይነት ኃጢአቶች እግዚአብሔርን አሳዘኑት። በምኞት ግብፅን ተመኙ፣ የግብፅ ሽንኩርት ይሻለናል።
በማጉረምረም ዘረኝነት ሙሴ እንዴት ኢትዮጵያዊቷን ያገባል፣ እንዴት ጥቁር ያገባል ብለው በዘረኝነት ኃጢአት፣ በቀለም ኃጢአት እግዚአብሔርን አሳዘኑት። በለምጽም የተመቱ አሉ። ጣዖት በማምለክ እግዚአብሔር ምስጢሩን ሊገልጽ ሊቀ ነቢያት ሙሴን ወደ ተራራው ላይ ሲጠራው አሮንን ሕዝቦቹን እንዲጠብቅ ለአሮን ለወንድሙ ለአሮን ኃላፊነት ሰጥቶት ነበር። ሙሴ ሕዝቤን ጠብቅ ብሎት እግዚአብሔር ሙሴን ሲያናግረው ሙሴ ከእግዚአብሔር ጋር ሲነጋገር ቅዱስ ኤፍሬም በውዳሴው እንደተናገረው በሚያስደነግጥ ብርሃን፣ በጉም፣ በጢስ፣ በእሳት፣ በነጎድጓድ ድምፅ እግዚአብሔር ሲያናግረው እግዚአብሔርን ፊት ለፊት አላየውም፣ ድምፁን ነበር የሚሰማው። ልይ ሲለው እኔን አይቶ በሕይወት የሚኖር የለም ብሎ የዋህ ትሑት የነበረው ሙሴ እግዚአብሔርን ሲያናግር ሕዝቡ ግን ከስር ሆነው አሮንን አስጨነቁት። አሮን አሮን ግበር ለነ አማልክተ እለ ያቦሩ ቅድሜነ፣ በፊት ለፊታችን የሚሄዱ የምንመለከታቸው አማልክት ስራልን አሉት። ሰው የሚመለከተውን ነገር ይፈልጋል። እግዚአብሔር ለዚህ ነው በሚታይ ሲገባው እንዳንጠፋበት ነው። እግዚአብሔር በታቦቱ በመስቀሉ እያደረ ድንቅ ስራ የሚሰራው። የሚታይ ነገር ፈለጉና አማልክት ስራልን አሉት። ሙሴ አስጨነቁት፣ አስጨነቁት። እስራኤላውያን ቢጣቢጥ ይወዳሉ። እንግዲህ አማልክት እንድሰራላችሁ ከፈለጋችሁ ያላችሁን የእጃችሁን አንባር፣ የጣታችሁን ቀለበት፣ የእግራችሁን አልቦ ስጡኝ አላቸው። ወርቄን ማቄን ሲሉ ይመሻል ይነጋል፣ ሙሴ ይመጣልኛል መብት ያገኛሉ ብሎ አስቦ ነው። ያዳቆነ ሰይጣን እንዲባል ወዲያው ሰጡት። ለክፋት እኮ እንዲህ ነው። ለክፋት ወዲያው ወዲያው፣ ለበጎነት አንዳች ነገር ማድረግ የማይፈልግ ትውልድ ለክፋት ግን እንዲህ ነው። ለክፋት እስቲ አንድ ገዳም እንርዳ፣ እስቲ የተቸገሩትን ወይዘሪት እገሌን እንርዳት፣ ወይዘሮ እገሌን እንርዳው ሲባል የማይሰጥ ሰው የወይዘሮ እገሌ ቤት ሊፈርስ ነው ዶዘር መግዣ ብር አምጡ ቢባል እኔ እችላለሁ የሚል ሰው አለ። ብቻዬን እችላለሁ የሚል ሰው አይጠፋም። ደግሞ ዶዘር ተው ግድ የለም እኔ እችላለሁ። ለማቅናት ለማክፋት አንድ የለም። ታሪካችን ይሄ እኮ ነው። አሁን እግዚአብሔር በእውነት በቸርነቱ ብዛት የአንዱን ኃጢአት የአንዱን ኃጢአት በካባ በነጠላ እየሸፈነልን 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 ነው እንጂ ብዙዎቻችን እግዚአብሔርን እያሳዘንን ጥቃቅን አማልክቶቻችን በፊት ለፊታችን የሰራን ሰዎች ነን። እውቀታችንን፣ ዘራችንን፣ ገንዘባችንን፣ አገልግሎታችንን የምናመልክ ሰዎች ሆነን እግዚአብሔርን በቤታችን ጎጆ ውስጥ ቀርጸነዋል። እግዚአብሔር ለእኛ የሚያሰላ ነው። እግዚአብሔር እኛ የምንፈልገው ብቻ ነው አገልግሎት። እኛ የምንፈልገው ብቻ ነው ቅድስና። እኛ የምንፈልገው ነገር ብቻ ነው እውነት። የእግዚአብሔርን እውነት በእኛ ድክመት ልንውጠው ልንለውጠው ማለት አሁን አሮን ከእውነት ጋር መታገል ሲገባው እኔ ምን አገባኝ ብሎ አቀለጠው። ወርቃቸውን ሲያቀልጠው ሰይጣን ቅርጽ ልክ ወርቅ ሲቀልጥ የተለያየ አይነት ምስል ያስመስላል። እነሱም ሲያዩት በድንግዝግዝ መስታወት ልክ እንትን መሰላቸው ላም፣ ይኸው በዚህ አምልኩ ሲለን የላም ምስል ነው ብለው መጮህ ጀመሩ። እግዚአብሔር ሙሴን ሲያናግረው ቆይቶ ሕዝብ አሳዘኑ፣ እኔን ትተው ጣዖት ማምለክ ጀመሩ አለው እግዚአብሔር። አረ ሙሴ አዘነ። አረ እግዚአብሔር ላጠፋቸው ነው ሲል እንግዲያውስ እነሱን ከምታጠፋ እኔን አጥፋኝ። ለምን ፈርዖን ይስቃል? ለምን የፈርዖን ሰራዊት በረሃ ላይ ያስቀራቸው ከግብፅ አስወጣቸው ብለው ለምን የሐሰትን ለአማልክቶቻቸው የሚያቀርቡትን ቅኔ ለምን ይቀኛሉ? አንተ በረሃ ላይ ልትተወን፣ አንተ ልትቀጣን በግብፅ አወጣን፣ በጠላቶቻችን እጅ እንዳንወድቅ የሰራነው ክፋት እንኳን ቢሆንም ቅሉ አትትሆናል። ወገኖች ዛሬ እኮ ለመሐመዳውያን መሳቂያ፣ ለሉተር ልጆች መሳቂያ እንዳንሆን ነው እንጂ እኮ ሁላችንም እግዚአብሔር ማሳዘን ፍጹም ቤተክርስቲያን ያልጠፋችው ቅድስና በመካከላችን ኖሮ አይደለም። እግዚአብሔር አሕዛብ በክርስቲያኖች ላይ እንዳይስቁ ብቻ ነው። ክርስቲያን ስንል ደግሞ የኔና የእናንተ ውህደት ብቻ አይደለም። የነ ቅዱስ ጊዮርጊስ ተጋድሎ፣ የነ አቡነ ተክለ ሃይማኖት፣ የነ አቡነ ገብረ መንፈስ ቅዱስ ዝክራቸው፣ ክብራቸው፣ ቅድስናቸው ሲነገር እንዳይቀር የዋሆች ምድርን ይወርሳሉ ተብሏል። ምድርን የሚወርሱ ደጋግ አባቶቻችን ክብራቸው፣ ቅድስናቸው፣ አማላጅነታቸው ሲነገር እንዲኖር ስለፈለገ እንጂ እኔና እናንተ ሰማይና ምድር አለመጥፋቱ እኮ የእግዚአብሔር ቸርነት እኮ ነው። ዛሬ ላይ በሃይማኖት ካባ ለብሶ የሚናገሩት የክህደት ቋንቋ፣ ለተሾሙለት የአገልግሎት ስም ስልጣን የማይታመን ትውልድ የበዛበት፣ በመለያየት ሕይወት ውስጥ መለያየትን ገንዘብ አድርጎ፣ መለያየትን ሙያ አድርጎ፣ መለያየትን ጥቅም አድርጎ የሚኖር ትውልድ የበዛበት ሕይወት እንደው ሰማይና ምድር አለመጥፋቱ የእግዚአብሔር ቸርነት። ሙሴ ቀደመ አንደኛ እነሱን ከምታጠፋ ስታጠፋቸው ማየት አልፈልግም፣ እኔን ከሕይወት መጽሐፍ ደምስሰው። የዋህ እኮ ነው። ከ570 ጊዜ በላይ ከእግዚአብሔር ጋር የተነጋገረ ነው ነቢዩ ሙሴ። ይኸው እኔን አጥፋኝ፣ እኔን አጥፋኝ፣ እኔን አጥፋኝ። ሙሴን ለመንቀፍ ከእግዚአብሔር ጋር 571 ጊዜ በላይ መነጋገር ያስፈልጋል። እሱ 570 ጊዜ ተነጋግሯል አይደል? 571 ጊዜ በላይ ከእግዚአብሔር ጋር የተነጋገረ ሰው ሙሴን መንቀፍ ይችላል። የሙሴን መጻሕፍት መንቀፍ ይችላል። የሙሴ ልጆች ሐዋርያትን መንቀፍ ይችላል። በሙሴ መንበር የተሾሙ ካህናትን መንቀፍ ይችላል። ከእግዚአብሔር ጋር አንድ ቀን መነጋገር ያልቻለ ግን የተነጋገረውን መንቀፍ አይችልም፣ አይችልም። ለዚህ ነው ቅዱሳን የምናከብራቸው። አሁን ሙሴ ሲወርድ እግዚአብሔር ሁለት ጽላት ሰጥቶት ነበረ። እንዲህ ይላል ኦሪት ዘጸአት ምዕራፍ 31 ቁጥር 25 ላይ ጽላቶች የእግዚአብሔር ስራ ነበሩ። እግዚአብሔር ሁለት ጽላት ሰጠ፣ አስርቱ ሕግጋት ያሉበት በቅዱስ ሚካኤል በእመቤታችን ስያሜ ብለው ሊቃውንቱ ይናገሩታል። አስርቱ ሕግጋት በአራቱ ላይ፣ በአንዱ ላይ አራቱ ሕግጋት፣ በአንዱ ላይ ደግሞ ስድስቱ ሕግጋት ፍቅረ ሰብና ፍቅረ እግዚአብሔር የተጻፉበት አስርቱን ሕግጋት ለሙሴ ሰጠውና ከተራራው ላይ ሲወርድ እንዳለው ድምፅ ይሰማል ሙሴ። ቀድሞ ማንን ያገኛል? ኢያሱን ያገኛል። ኢያሱ ምንድነው የምሰማው አለው ሙሴ። ኢያሱ አውቋል። ወደ ተራራው እንደ ሙሴ አልወጣም፣ ወደ ምድርም እንደ እስራኤላውያን አልወረደም። ምን እየሰሩ እንደነበረ ያውቃል። ነገር ግን ከእግዚአብሔር ጋር ሲነጋገር የደነገጠውና በመንገድ ብዛት የደከመው ሙሴን ላለማሳዘን አይ እግዚአብሔር ያደረገላቸውን ድንቅና ጠላቶቻቸውን እግዚአብሔር ስላዋረደላቸው የዝማሬ መዝሙር ነው የሚዘምሩት አለው። ነገርን ለበጎ መተርጎም እንዲህ ነው። አጠገባቸው የሚቀመጡና ያስቀድሱ የነበሩ ሰዎች የት ቀሩ? የት ቀሩ? ደክሟቸው ስራ በልጦባቸው ገንዘብ ለማግኘት ነው ወይስ ምናልባት ደግሞ የተሻለ አገልግሎት? ሕሊናችን ሊተረጎም የሚገባው በጎ ነው። ተግባብተናል። የተሻለ አገልግሎት፣ የተሻለ እየጸለዩ ሊሆን ይችላል፣ እየዘከሩ ሊሆን ይችላል። ቆርበው በጎ በጎ ነገር እያለን እናስብ። ለዚህ ነው ኢያሱ ሕዝበ እስራኤልን እንዲመራ የተመረጠበት ቋንቋው ይሄ ነው። ነገርን ለበጎ ስለተረጎመ ኢያሱና ካሌብ ለበጎ ተረጎሙለት፣ ልቡን አሳረፉት። ሙሴ እኮ ምን እንደሆነ ከእግዚአብሔር ጋር ተነጋግሯል። ለምንድን ነው እነሱን የጠየቃቸው? አንዳንድ ሰው መሪዎች ከታች ያለውን ችግር ያውቃሉ። ምንድን ነው ብለው ይጠይቃሉ። ምንድን ነው? አፄ ምኒልክ አሉ በዘመናቸው ግብር ህዝቡ ላይ ጨመሩ፣ ህዝቡ ላይ ጨመሩ። ሲጨምሩ ህዝቡ አማረረ። እንዴት ነው የሚነግሯቸው ሰዎች ጥሩ ነው ያደረጉት። እርሱ ግን ህዝቡ አንዳንድ ያጉረመርማል። ኧረ እርሱ ያደረጉት ጥሩ ነው፣ እዛ ባሻገር ያሉት ግን ደስ ብሏቸዋል። ምን እናደርግ አሏቸው። ጨምሩበት ህዝቡ ላይ። አሁንም ኧረ ጥሩ ነው ያደረጉት ይሏቸዋል። እንደው እኮ አንዳንዴ አመስጋኝ አማሳ ነው ይባላል። ጨምሩ አላቸው። አሁንስ ምን ይላል ህዝቡ? አሁንም ጸጥ ብሏል። ደስ ያላቸው መስሏቸው ጸጥ አለ እኮ ህዝቡ አለው። አይ አሁን የመፍራት ህዝቡ ቀንሷል። ተግባብተናል። ሰው ዝም ሲል አስቸጋሪ ነው። አሁን ቀንሱ አሏቸው። ብዙዎችን የሚያሳስቱ ጥቃቅን ቀበሮች በቃ ህዝቡ ሊሆነውን ሊያውቁ ይችላሉ። እኔና እናንተ ምንም ነገር ልናጋልጥ ወይም ደግሞ የተለየ ነገር ልናመጣ ይገባል። ዛሬ ላይ የኛው ታሪክ የሆነው የቤተ ክርስቲያናችን አባቶች መለያየት ትልቁን ድርሻ የምንወስደው እኔና እናንተ ትልቁን ድርሻ ወሰደ። እነኚህ በነገር በጸሎት የደከሙ አባቶቻችንን በምስጋናና በእርቅ አንድ እንዳይሆኑ የነገር አረንቋ ከዛም ከዚህም ከዛም እያመጣን አባቶቻችንን ለያይተን ለልጆች የተለያየች ቤተክርስቲያንን ለማትረፍና በውስጥ የተሰገሰጉት ተሐድሶ መናፍቃንን እንኳን መለየት እስኪሳነን ድረስ፣ ታግሎ መጣል እስኪሳነን ድረስ ነገሮች ተወሳስበው ተወሳስበው ችግር እንዲሆኑ ያደረግነው እኔና እናንተ። ነገርን በእንጭጩ መቅጨት የምንችለው እግዚአብሔር የሰጠንን ጥበብ በመለያየት ለአባቶቻችን የምንገልጽላቸውና የምንናገረው ነገር በሙሉ ሌላው የሚወድቅበት ነገር ስለሆነ ነው። ኢያሱና ካሌብ ግን ሙሴ የሚያልፍበትን ነገር ፈለጉ። ሙሴ ግን ሲወርድ አየ፣ ጽላቱን ወደ ጣዖት ጣለው፣ አቀለጠና ጣዖትን ሲያመልኩ የነበሩትን ሰዎች በሙሉ ጋጣቸው ጋጣቸው፣ ሞቱ። የዚህን ሰዓት ላይ ሙሴ እግዚአብሔር ሆይ አለ፣ እንግዲህ ሕዝብህን አንተ ምራ አለው። እስካሁንም የሚመራው እርሱ ነው። ሙሴ ምን ያህል እንዳዘነ ያመለክታል። እግዚአብሔር እንዳለው ሕዝቤን እንዲመራ የመረጥኩት ሙሴ አንተ ነህ፣ ከአባቶቼ ጋር እንደነበርኩ ከአንተ ጋር እሆናለሁ። ከእንግዲህ በኋላ መልአኬን በፊት እልካለሁ። መልአኬን ቅዱስ ሚካኤልን የማያሳፍርህን፣ ከጠላት እጅ የሚታደግህን፣ የሕዝቡን ልቦና የሚያራራውን፣ ለእውነትና ለሕግ ለስልጣን እንዲታዘዙ የሚያደርገውን መልአኩን ቅዱስ ሚካኤል እልካለሁ። ሕዝቡ ገዝራቸዋል። አንድ ሰው ከተገዘረ ይበቃዋል። ነገር ግን ከግብፅ በወጡ ወደ ከነዓን እስኪገቡ ድረስ ያልተገዘሩ ነበሩና ገዝራቸው አስተምራቸዋል። ገዘራቸው አስተመራቸው። ከዛ በኋላ የኤርትራን ባህር ከፍለው በኢያሱ መሪነት ደግሞ የዮርዳኖስን ባህር ከፍለው ምድረ ርስትን ወረሱ። ቅዱስ ሚካኤል እየመራቸው ሌሊቱን በብርሃን ቀኑን በደመና እየመራ ጠላትን አሳፍሮ ፈርዖንና ሰራዊቱን አስጥሞ በደረቅ መሬት ላይ አሻግሮ ምድረ ርስት ያገባቸው የእግዚአብሔር መልአክ ቅዱስ ሚካኤል ነው። እግዚአብሔር የተመሰገነ ይሁን። ቅዱስ ሚካኤል ይህ መልአክ ዛሬም በኑሯችን የሙሴ ልጆች በሆን በእኛ በኑሯችን ከፊት መልአክ ይቀድማል። ለአማላጅነት ከፊት ይቀድማል። በጎ ነገር ከእግዚአብሔር ዘንድ ሊያሰጥ ከእግዚአብሔር ከፊት ይቀድማል። በትንቢተ ዘካርያስ ምዕራፍ 1 ከቁጥር 12 ላይ ስንመለከት ዘካርያስ እንዲህ ብሎ ተናግሯል። እኔ ሳናግረው የነበረው መልአክ ይላል ነቢዩ ዘካርያስ በራእይ እየተገለጠለት ነው። ሳናግረው የነበረው መልአክ ወደ እግዚአብሔር ቀና አለና እንዲህ አለ ይላል። እግዚአብሔር ሆይ 70 ዓመት የቀጣሃቸውን እነኝህን እስራኤላውያን ለምንድን ነው ማትምራቸው? ለምን በቃ አትላቸውም ብሎ እግዚአብሔርን ተናገረው። ማን? እኔ ሳናግረው የነበረው መልአክ ነው አለ። እዛም መልአኩን እግዚአብሔር ደስ በሚያሰኝ ቋንቋ ተናገረው ይላል። መልአኩም ወደ እኔ ዞር ብሎ እንግዲህ በእናንተ በምህረት ተመልሻለሁ፣ በምህረት ተመልሻለሁ፣ ይቅር ብያችኋለሁ ብለህ ለሕዝቡ ስበክ አለኝ ይላል። ቅዱስ ሚካኤል ነው። ተመልከቱ፣ ከዘካርያስ ጋር ሲነጋገር ነበር። ከካህናት ጋር ከምዕመናን ጋር የሚነጋገረው መልአክ ቅዱስ ሚካኤል አማልደን፣ ለምንልን፣ በቃል ኪዳን በእግዚአብሔር ቸርነት ታምነናልና ለምንልን ስንለው ከካህናት ጋር ከምዕመናን ጋር ከእናቶች ጋር ከሕፃናት ጋር የሚነጋገረው መልአክ ቅዱስ ሚካኤል ወደ እግዚአብሔር ቀና ብሎ እነኝህን ኢትዮጵያውያንን ክርስቲያኖችን ኦርቶዶክሳውያን እማትምራቸው ይቅር የማትላቸው እስከ መቼ ነው? ቅዱስ ሚካኤል እንዲህ ይበልልን፣ አንደበት ይሁንልን ወገኖች። የማትምራቸው እስከ መቼ ነው አለ። እግዚአብሔር በሚያጽናና ቃል የኔን መልአክ አናገረው። መላእክት እኮ ጠባቂዎቻችን ወደ በጎ ጎዳና የሚመሩ ሁሉንም ለማገዝ የሚራዱ መላእክት ናቸው ብሎ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ቁጥር 3 ላይ ለማገዝ የሚላኩ ናቸው። ለማገዝ ወደ በጎ ነገር እንድንመጣ፣ ወደ ጽድቅ እንድንመጣ ማገዝ ማማለድ ነው። የሚያማልዱ ቅድም በምስባክ እንዳዳመጥነው እግዚአብሔርን በሚያመልኩና በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይከትማሉ፣ ያድኗቸውማል። በአማላጅነታቸው ይታደጉናል። የግብፅ ባርነት ፈርዖን ሰጠመ ብለን የድል ታሪክ እንድናወራ አይደለም። ዲያብሎስ በመንገዳችን እንዳይፈታተነን በቅዱስ መስቀሉ እየቀጠቀጠ ከእግራችን በታች ጥሎ ከእግዚአብሔር ጋር የሚያገናኘን መልአክ ቅዱስ ሚካኤል ነው። ለዚህ ነው እኮ ነቢዩ ዳንኤል ከዋነኞች መላእክት አንዱ ማን ሊረዳ ይመጣ ብሎ ተናገረ። ቅዱስ ሚካኤል ሊረዳ ይመጣ። ቅዱስ ሚካኤል ሙሴን በአጸደ ሥጋ ሳለ ሕዝቡን ሲመራ ብቻ አልነበረም የተከተለው። በይሁዳ መልእክት ምዕራፍ 1 ነው ያለው ቁጥር 9 ላይ ስንመለከት ሕዝበ እስራኤል ሙሴን እጅግ ይወዱት ነበር፣ በጣም ይወዱት ነበር። ከመውደዳቸው የተነሳ ሙሴ ሲሞት እንኳን የት እንደሞተ አላወቁም እነሱ። ሙሴም አያውቅም አሟሟቱን። ሙሴም ሞቶ ሲቀበር እነሱ አላወቁም። ሙሴ የሰው መቃብር ሊለካ ገብቶ ነው የሞተው። የዋህ ስለነበር መላእክት ጉድጓድ ሲቆፍሩ አግኝቶ እሱ መንገድ ላይ እያመነታ ነበር። እናቴ ቤት ልሂድ ወይስ ባለቤቴ ቤት ሲል በአይሁድ አንጻር ቅዱስ ሚካኤልና ቅዱስ ገብርኤል ናቸው መቃብሩን ያዘጋጁለት። ያው የጻድቅ ሞቱ ክቡር ነው የሚባለው ለዚህ ነው። ምንድን ነው የምትሰሩት? ጉድጓድ እየቆፈርን የሞተው ሰው ግን መጠኑን አናውቀውም፣ አንተን ሳያክል አይቀርም አሉት። እንግዲህ እንደዛ እስከሆነ እስቲ ልለካላችሁ አላቸው። የዋህ ሰው እስቲ ልለካላችሁ አላቸው። እሱ ሊለካ ሲገባ እዛው አፈር አለበሱት መሬት። በቃ እሱ ሲሞት እንኳን አያውቀውም። አጥሮ ግሮ አይደለም። አሁን መላእክት ያውቃሉ።
እስራኤላውያን ሙሴ የት እንደተቀበረ አያውቁም። ይወዱት ስለነበረ ግን ሙሴን ቢያገኙት ያመልኩት ነበር። ቢያገኙት ያመልኩታል። ጃማይካውያን ሀገራቸው ስለገቡና ዝናብ ስለዘነበ ኃይለሥላሴ ምንድናቸው ነው የሚል ነበር። አሁን ሙሴን ቢያገኙት ከማምለክ ወደኋላ አይሉም። ስለዚህ ይሄን የሚያውቅ ዲያብሎስ ደግሞ የሙሴን መቃብር ያስቆፍር ነበር። አጽሙን አውጥቶ ምን ሊያደርግ ነው? ሊያስመልክ እኮ ነው። ሲቆፍር ቅዱስ ሚካኤል መጥቶ ዲያብሎስን ወግድ ወግድ ወግድ። ዲያብሎስ ተከራከረ። ምን አለህ ደግሞ ከሙታን በሕያዋን ላይ የተሾምከው ሙሴ በሕይወት እያለ ተሾመ ነበር እያለ ቅዱስ ሚካኤል ክፉ ነገር እንዲናገር ተከራከረው ተከራከረው። እንደተጣለ ስለሚያውቅ ቅዱስ ሚካኤል ጌታዬ አምላኬ መድኃኔ ዓለም ኢየሱስ ክርስቶስ ይገስጻል። ምን ያደርጋል? ይሄን አለው እንጂ የስድብን ቃል ሊናገረው አልፈለገም። ለምን? የዲያብሎስ ፍላጎቱ ተከራክሮ፣ መናፍቃን ፍላጎታቸው ተከራክሮ ተከራክሮ እሱን ያን ሰውየውን እንድንሰድበው ነው የሚፈልጉት፣ እንድንሰድበው ነው። ተግባብተናል። ከአንደበታችን ደግሞ ስድብ ከመጣ የስድብ መንፈስ የማን መንፈስ ነው? ይሄ የሰይጣን የስድብ መንፈስ ወደ ጸብ፣ ከጸብ ወደ ክርክር፣ ከክርክር ወደ ክህደት። ጉድጓድ ውስጥ ላለ ሰው እጅ ነው የምትሰጡት፣ ዱላ ነው የምትሰጡት? ጉድጓድ ውስጥ የገባን ሰው ለማውጣት እጃችንን ነው የምንሰጡት፣ ዱላ ነው የምንሰጡት? ዱላ ነው እንጂ ትጎትታላችሁ። ከበረታ ዱላውን መልቀቅ፣ ካልበረታ ማውጣት ነው። ተግባብተናል አይደል? እንደ ወፍጮ ቤት ገብቶ ዱቄት የማይነካው ሰው የለም። ያንን መናፍቅ ለማሳመን ብሎ ጥቅስ እየወሰዱ መሄድ የለም። ታስተምሩታላችሁ ታስተምሩታላችሁ፣ የማይመለስ ከሆነ አዲዮስ ነው። ተግባብተናል አይደል? የለም። የቆሮንቶሳዊ ክርስቲያኖች እጅግ የተዋደዱ ይመስላቸውና ብዙ ኃጢአቶችን ይሰሩ ነበር። ከእግዚአብሔር በቀር ፍቅር የለም። ማንም ክርስቶስ ሆነ ልንሰቀል አንችልም። ማንንም ደግሞ አይሁዳዊ ብለን ክርስቶስን አንሰቅልም። ክርስቶስ አድርገን የምንሰቅለው እርሱ ነው። ተግባብተናል አይደል? እንጨቱን እናድርግ። እምቢ ካለው ኃይለ ቃሉን፣ ጽሑፉን፣ መጽሐፉን፣ እውነቱን እንገልጻለን። ካልተመለሰ እንግዲህ ቅድም ወንጌል ላይ ያዳምጠናል። መጀመሪያ ምከሩት። እምቢ ካለ ሁለት ሆናችሁ ምከሩት። እምቢ ካለ ለማን ተናገር? ለካህናት። ቤተ ክርስቲያን ማለት ካህናት ናቸው። ለካህናት ተናገር። ከዛ ወዲያ ቤተ ክርስቲያንን እምቢ ካለ ማንን እምቢ አለ? እነሱ ያወገዙት የተወገዘ፣ እነሱ የመከሩት የተመከረ፣ እነርሱ ያጽናኑት የተጽናና ተጽናና። አሁን ቅዱስ ሚካኤል የስድብን ቃል ይናገራል። ማንንም ሰው በስድብ ቋንቋ መናገር የለብንም። እውነት እውነቱን እንግለጸው እና ቅዱስ ሚካኤል ሙሴን በአጸደ ሥጋ የጠበቀው በመቃብር ውስጥ አጽንኦት ይጠብቅ ነበር። አጽንኦት እኛ የሙሴ ልጆች ነን። እንደውም ከሙሴ የሚያበልጠን ሙሴ እስራኤል ዘሥጋ ውስጥ የሚደመር በሥጋ ምድረ ርስትን ለመውረስ የተጠራ እግዚአብሔርን የሚያመልክ እውነተኛ ሰው ነው። እኛ ደግሞ ከማይጠፋው ዘር በእግዚአብሔር መንፈስ ቅዱስ የተወለድን ሀብተ ወልድና ስመ ክርስትና የተሰጠን ከማይጠፋው ዘር የተወለድን ምድረ ርስት ኢየሩሳሌምን የሚያልፈውንና ነቀዝ የሚያበላሸው ምግብ እንድንበላ ሳይሆን ቅዱስ ሥጋውና ክቡር ደሙን በልተን ሰማያዊቷን ርስት እንድንወርስ የተጠራን ሰዎች ነን። ይህ መልአክ ቅዱስ ሚካኤል ዛሬም እኔና እናንተን ፈርዖንን ከመሰለው ከዲያብሎስ ዳግመኛ እንዳንሰጥም ይጠብቀን። ከፊት ለፊታችን ይቅደም። ከፊት ለፊታችን በኑሯችን ወገኖች፣ በኑሯችን የሚቀድመው እሱ ነው። በትዳራችን የሚቀድመው እሱ ነው። በቤታችን ጓጆ ውስጥ የሚቀድመው መልአክ እርሱ ነው። ማንንም እንዳታሳዝኑ ይላል ወንጌል። ለእያንዳንዳቸው ጠባቂ መላእክት አሉና የአባታቸውን ፊት ያያሉ። ማንንም እንዳታሳዝኑ፣ ማንንም እንዳታሳዝኑ። የእነሱ ጠባቂ መላእክት ባዘኑ ቁጥር የማንን ፊት ያያሉ? እግዚአብሔር ሆይ ደስ አሰኘው ይላል። በአንድ አጥ መመለስ በሰማይ መላእክት ዘንድ ምንድን ይሆናል? ታላቅ ደስታ። ይህ መልአክ ይቅደምልን ወገኖች፣ ይቅደምልን። ያገለገልነው የዘመርንለት አምላኩን እየጠራን ታደገን ያለው ቅዱስ ሚካኤል የሚተወን ይመስላችኋል? ከፊት ለፊታችን እየቀደመ የመለያየትን መንፈስ ከኛ ያርቃል። የክህደትን መንፈስ ከኛ ያርቃል። የስስትን መንፈስ ከኛ ያርቃል። በውስጣችን ያለውን የክፋትን መንፈስ ያርቃል። ከፊታችን እንዲቀድም ብቻ እጆቻችን ወደ እግዚአብሔር እንዘርጋ፣ ለእግዚአብሔር እንማር። መልአኩ ይቅደም፣ በጎደለው ይገባል። በክፍተት ውስጥ እግዚአብሔር ምልአት ይሆናል። በጉብዝናችን ወራት ስንፍናችንና ድካማችንን አርቆ ለተሻለ ሕይወት መስጠት የሚቻለው ይህ ቅዱስ ሚካኤል ነው። አንድ ኃይለ ቃል አንብበን ትምህርታችንን እንቋጫለን። በመዝሙር 90 ከቁጥር 1 ጀምሮ እግዚአብሔር መላእክትን ብናስቀድምና እርሱን መጠጊያ ብናደርግ ያደርግልን ዘንድ ስላለው አንዳች ነገር ያስተምረናል። እግዚአብሔር እንግዲህ እርሱን ስንልና እርሱን ብቻ እያመለክን ትምክህታችንን እግዚአብሔር እርሱን ስናደርግ የማይተወን እናት እንደሌላችሁ ልጆች አልተዋችሁም ብሎ ተናግሯልና ሊተወን ሊጥለን የማይፈልገው አምላክ በእርሱ መጠጊያ ውስጥ እንድንኖር እንዲህ ብሎ ያስተምረናል። በልዑል መጠጊያ የሚኖራል። መዝሙር 1 ከቁጥር 1 ጀምሮ፣ መዝሙር 90 ከቁጥር 1 ጀምሮ በልዑል መጠጊያ የሚኖር ሁሉን የሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አድርግ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት አይገባም። በመንገድ ሁሉ ይጠብቅ ዘንድ መላእክቱን ለአንተ ያዛቸዋልና። በመንገድ ሁሉ ይጠብቅ ዘንድ ማንን ያዛል? መላእክትን ለአንተ ያዛቸዋልና። እግርህ በድንጋይ እንዳትሰናከል በእጆችህም ያነሱሃል፣ በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ። እንደነ አቡነ አረጋዊ እባቡ እንደ መሰላል አድርገው ተራግጠው ደብረ ታቦር ላይ ወጥተዋል። ቅዱስ ሚካኤል ቀድሞ ይዞላቸው፣ ቅዱስ ሚካኤል ይዞላቸዋል። አንበሳውና ዘንዶውን ትረግጣለህ። ነቢዩ ዳንኤል የአንበሳውን መንጋጋ አንበሳውን በግ ያደረገለት ዳንኤል አንበሳውን በግ በቃ የተራበው አንበሳ ጠገበ ዳንኤልን ሲመለከተው፣ በአንጻሩ ዳንኤል ተራበ። የአንበሳውን መንጋጋ እዘጋልሃለሁ እግዚአብሔር በእኔ ተማምኗልና እሰጠዋለሁ። እግዚአብሔር እኮ ሲታመን ሰው ጥቂት ነው፣ መታመን ብቻ ጥቂት። መጀመሪያ ጽድቁን ፈልጉ፣ ሁሉ ነገር ይሰጣችኋል። ስሜንም አውቋልና ጋርደዋለሁ። ይጠራኛል፣ እመልስለታለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ክብር ምስጋና ለእግዚአብሔር። ማዳኔን አሳየዋለሁ። ያ 38 ዓመት በሙሉ በሽተኛ የነበረው ሰው ምን ነበር የሚጠብቀው? ምን ነበር የሚጠብቀው? የእግዚአብሔር መልአክ መጥቶ ውሃውን እስኪያነዋውፀው ይላል አይደል? የዮሐንስ ወንጌል ምዕራፍ 5 ቁጥር 8 ላይ ስንመለከት የእግዚአብሔር መልአክ መጥቶ ውሃውን እስኪያነዋውፀው መላእክት ያረፉበት ውሃ ጸበል ነው። ኦክሲጅን ናይትሮጅን ነው፣ plus የእግዚአብሔር ቅድስና። ተግባብተናል አይደል? ይሄ ነው ከእንደልጠኛው የሚለየው። መልአኩ ቅዱስ ሚካኤል መጥቶ ሲያነዋውፀው ፈውስ ነው፣ ፈውስ ነው። አባ እንጦንስ ቅዱስ ሚካኤል ታዲያ እንዲታደገን እንዲቀድምልን ስንፈልግ ታጋሾች መሆን አለብን። አባ እንጦንስ ዲያብሎስ መጣና ከገዳም ውጣ አለው። አልወጣማ። ወታደር መስሎ የንጉሥ ሰራዊት ጠበቃ መስሎ ውጣ፣ አንተ ለንጉሱ ማትታዘዝ ለወታደር ማትገዛ ማን ብሎ ደበደበው። አባ እንጦንስን ዲያብሎስ ነው ወታደር መስሎ መጥቶ ውጣ፣ ንጉሥ ሲጠራ አልወጣም የምትለው አንተ ማን አለው። ደበደበው። አልወጣም ከገዳሜ ማንም ቢጠራኝ አልወጣም አለ። በኋላ ላይ ደብድቦት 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 መደብደብ ይቻላል። የሙሴን የወስቁን ዓላማ መውሰድ ይቻላል? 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 አይቻልም። ማነው አባ እንጦንስ የክርስትናን ዓላማ መውሰድ አይቻልም። መግደል 3 ጊዜ ቅዱስ ጊዮርጊስን መሰየፍ ይቻላል። ቅድስት አርሴማን መግደል ይቻላል። እነ ቅዱስ ቂርቆስን መግደል ይቻላል። አባቶቻችንን ማሳደድ መግደል ይቻላል። ክርስትናን እውነትን ማጥፋት ይቻላል? አይቻልም። አባ እንጦንስን ደበደበው። ውጣ ከገዳም አለው። በፍጹም አልሄድም ሲለው ጥሎት ሰለቸው፣ መደብደብ ሰለቸውና ዲያብሎስ ሄደ። አንዳንዴ እኮ ማህሌቱ ሲበዛ ቅዳሴው ሲበዛ ስልችት ይሏል ዲያብሎስ። ካሁን ካሁን ላስታጉል እያለ ስልችት ይሏል። አገልግሎቱ ሲበዛ ሲበዛ ጥሎ ሄደ። ሳታቋርጡ ጸልዩ የሚባለው ለዚህ ነው። ስልችት አለው አባ እንጦንስን ደብድቦ ዲያብሎስ ደብድቦ ሰልችቶ ሲሄድ ቅዱስ ሚካኤል መጣ። አባ እንጦንስ ተነሳ አለው። ደግሞ አንተ ማን አለው? ቅዱስ ሚካኤል ምን ልትሰራ መጣ? ልታደግህ ላድንህ መጥቻለሁ። ዲያብሎስ ሲደበድበኝ የት ነበር? አባ እንጦንስ አባ ቅዱስ አትናቴዎስ በጻፈው የአባ እንጦንስ ገድል ላይ የምናገኘው እውነት ነው። እና እስካሁን የት ነበርክ አለው። አሁንም የመጣሁት ፈተናውን ስላለፍክ ነው። ተግባብተናል። አሁንም የመጣሁት ምን ስለሆንክ ነው? ፈተናውን። ቅዱስ ሚካኤል የሚራዳን ኃጢአት ውስጥ ሆነናል። ቅዱሳን የኃጢአት አበጋዞች አይደሉም።
ጽድቅ ሲኖረን፣ ሃይማኖት ሲኖረን አስታውሳለሁ። ሕፃን ሆነን እንደው ምሳሌ ለማድረግ አይደለም፣ ወደዚህ ወደ ካምቦሎጆ ለመግባት 1 ብር ከሆነ መግቢያ 50 ሳንቲም ይዝና እኛንም ሽማግሌዎችን ጋሼ 50 ሳንቲም ይዣለሁ ጨምሩልን እንላቸዋለን። ስንት ነው የጎደለ ይላል። ጥቂት ስላለን ጥቂት ጨምሮ ያስገቡናል። ምንም ለሌለው ግን ምንም አይሰጡም። ተግባብተናል አይደል? ባዶ እጁን ለዘረጋ ምንም አይሰጡትም። ምንም። ሃይማኖት ሲኖረን ቅድስና ሲኖረን ነው አማላጆቻችን የሚሆኑት ቅዱሳን። ሃይማኖት ሳይኖረን፣ ሃይማኖት ምግባርም ሳይኖረን ቅዱስ ሚካኤል ቅዱስ ገብርኤል ብንል የኃጢአት ጎርዶች አይደሉም ቅዱሳን። ተግባብተናል። ጥቂት ነገር ይኑረንና እግዚአብሔርን መልአኩን በፊት ለፊቴ ላከው እንበለው። ትዳራችንን፣ ስራችንን፣ ኑሯችንን፣ አገልግሎታችንን፣ መውጣት መግባታችንን ይባርኩልናል። በድል የምንወጣውን ክርስትና ያስጀመረንን እግዚአብሔርን እንድናየው ወደ እውነትና ወደ መንግሥተ ሰማያት ያሻግሩናል። ለዛ በቃን ያድርገን እግዚአብሔር። ወስብሐት ለእግዚአብሔር።